እጅግ ከባድ መረጃ። አስቴር በዳኔ 24 ሰዓት ሳይሞላት ስለተሰጣት ማስጠንቀቂያ ምላሽ ሰጥታለች። ከባድ ቪዲዮ ሰርታም ለቃለች።
ሲጀመር እኔ የአእምሮዬን ሰላም የምጠብቅና ያመንኩበትን የማደርግ ሰው ነኝ። መብቴና ግዴታዬን አውቃለሁ። መብቴ ነው።
በሌላ መንገድ ደግሞ ኢንጂነሩ ጠንከር መረር ያለ ከባድ መረጃ ይዞ በሰላምና ማንያዘዋል ላይ በተለይ አነጣጥሮ መጥቷል።
እሷ ግን አትናገርም ከየት እንዳመጣችው። እንዳውም አላነብም አለች አይደለም፣ ብዙ የንባብ ልምዱ የለኝም ከዚህ በኋላ አለች እና ፖድካስቶችን እያየሁ ነው አለች። ይሄ አደጋ ነው። አንድ ፖድካስት አይተሽ immediately አንድ ስልጠና ሰጣለሁ ማለት በጣም ያስፈራል። እንደ ግለሰብ አንድ ሰው እንጨት ቀርቶ ምንም ማቀፍ መብቱ ነው እንትናል። ግን እዚህ እንጨት አቅፎ መጥቶ ደግሞ እግዚአብሔርን አቅፋለሁ ካለ ይጋጭብናል።
እዛ ላይ ነው ልጁ
ከእናንተ በፊት በነበራት
ብዙ ነገሮች በገለጡበት ቪዲዮ ሚሊዮኖችን አስደንግጠዋል። የበለጠ ጉዳዩ አሳሳቢ ሆኗል። ሳይውል ሳያድር እሳቸውም ላይ ከባድ ዱላ ቀረሽ ውርጅብኝ ከተለያዩ አካላት ደግሞ እየደረሰ ነው። በሌላ መንገድ የአስቴር በዳኔ ማፈግፈግ ደግሞ የኢንጂነሩን ስለ ሰላምና ማንያዘዋል ያወጡት ከባድ መረጃ እንዲሁም በእሳቸው ላይ ይዞት የመጣውን ጣጣ ብዙ ስብስብ ነገሮችን ይዘን እንቀርባለን።
እንደገና እግረኛው ሚዲያ ላይ ቀርባ አየኋት። እግረኛው ሚዲያ ላይ ለሶስት ጥያቄ አጠያየቃቸው ልጅቷ ደግሞ ጥያቄ የቀረበላትን ሁሉ መመለስ እንደሌለባት ያመነችበትን ብቻ ትመልስ ነበር፣ ያላመነችበትን መልስ አልሰጥም ትል ነበር። Confidence ኡ አስደነቀኝ። ሁለቱን አየሁኝና ፌስቡኬ ላይ የጻፍኩት ሀሳብ ምንድን ነው? ከቅርጽ አንጻር ከይዘት አንጻር አይደለም፣ ከተነጋገሩት ሀሳብ አንጻር አይደለም፣ ከቅርጽ አንጻር ከይዘት አንጻር ያለውን ሀሳቤን አቀረብኩኝ። በሁለቱ show ዎች መካከል ያለውን difference እዛኛው ጋር ተደማምጠው ስላወሩ ምን ያህል ራሷን ለመግለጽ ሀሳቧን ለመግለጽ እንዳልተቸገረች፣ እዚህኛው ጋር ደግሞ ጭራሽ ሀሳቧን መግለጽ ስላልቻለች እንዴት አድርጋ ቁልፍ እንዳደረገችው።
መጀመሪያ ግን ይህንን የአስቴር ከባድ ብዙ ሰው ያነጋገረውን የይቅርታ ቪዲዮ ይዘንላችሁ እንቀርባለን። በየመሃሉ ደግሞ ይህን ሁሉ ጉዳይ እሷም ይቅርታ እንድትጠይቅ ማስጠንቀቂያም እንዲደርሳት ያስቻለውን ጽሑፏን ጭምር ወደ እናንተ በየመሃሉ ይዘን እንመጣለን።
በመረዳት አታዳምጥም እኮ አንተ ችግርህ።
እንዲህ በደንብ ነው እንጂ የማዳምጠው።
ማለት ነገሮችን የሆነ በጣም ትጠመጥመዋለህና።
መጠምጠም አይደለም። አንቺ ማስረዳት እንዴት ላስረዳ አልችልም።
ሁሉም ነገር ከባድ ሆኗል። ነገሮች እርስ በራስ የተገጫጩ እንደ ቀልድ የጀመረው ጉዳይ አሁን ላይ ብዙዎች ጋር እየደረሰ ነው። የመንግስት አካላትም በቅርቡ እጃቸውን ይከታሉም እየተባለ ነው።
አሁን መንግስት በስነ ስርዓት በቃ ለይቶለት ከህዝብ ጋር እየተጣላ ነው ማለት ነው።
ጉዳዩ በቀላሉ ማህበራዊ ሚዲያ ላይ በ interview እና በሌሎች መልኩ እየቀረቡ ብዙዎችን የሚያስቱ፣ ሀገር፣ ባህል፣ የተለያዩ ጉዳዮች ውስጥ የሚከቱ እጅግ በጣም አስደንጋጭ የሆኑ ሰዎች በተለይ ታዳጊዎችን እየተመለከትን ነው። ሀገር ከዚህ በላይ እንዴት ትወረራለች? ብዙዎችን ስላነጋገረው በኋላም በተለይ አስቴር በዳኔ ይቅርታ ስለጠየቀችበት ቪዲዮ እንገባለን።
ሲቀጥል ልጅቷ ብዙ ጥሩ ነገር አላት። ስለዚህ encourage ብትደረግ በጣም ጥሩ positive የሆኑ ነገሮችን፣ ለህብረተሰብ የሚጠቅሙ ነገሮችን ወደፊት ልትሰራ ትችላለች። የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚል ነው ለእኔ የታየችኝ። እናንተ ደግሞ በታያችሁ መንገድ ወቅጣችኋታል። የዚች ልጅ ነገ ደግሞ ህይወት እና እድሜ ሰጥቶን ካየነው ሁላችንም የምናየው ከሆነ ማን ትክክል እንደሆነ ያኔ እንነጋገራለን። ያኔ እንነጋገራለን። እኔ በዚች ልጅ ውስጥ ግን የማየው በእሷ እድሜ ያሉ ወጣቶች ነው። በጣም በርካታ ወጣቶች ፕሮግራሜን by the way የፌስቡኩ ከ1 ሚሊዮን ምናምን ሰው በላይ ነው ያየው። ገርሞኛል። በ2 ቀን ከ1 ሚሊዮን ሰው በላይ ነው ያየው። እኔ ለሽቀላ purpose አይደለም፣ ፌስቡክ አይከፍለኝም። ሀሳቡን ያስተላለፍኩት ሰው እንዴት እሷ የተጠየቀችውን ጥያቄ የመለሰችበት መንገድ የእኔ እህት የእኔ ልጅ በቃ መናገር የፈለኩት ለእሷ ይገርምሻል፣ አንቺ የቀረብሽበት መድረክ ላይ ማይክራፎን ፊት ማለት ነው፣ interview ጥያቄና መልስ የሚባል ፊት ብዙ ትልልቅ ሰዎች፣ ብዙ የፖለቲካ መሪዎች፣ ፓርቲ መሪዎች፣ ፕሮፌሰሮች፣ ዶክተሮች፣ የሃይማኖት ሰዎች፣ ፓስተሮች፣ ቄሶች፣ ወጣቶች፣ አርቲስቶች፣ ታዋቂዎች፣ ባለሀብቶች ቀርበው የተጠየቁትን ጥያቄ ሁሉ የመመለስ ግዴታ ያለባቸው መስለው በአጉል ጠልፎ ጠያቂዎች ወጥመድ ተይዘው ወድቀዋል። Destiny ያቸው ተበላሽቷል። ስማቸው ተበላሽቷል። በአንድ interview ምክንያት የማያስፈልግ ህይወት ውስጥ የገቡ በጣም ብዙ ሰዎች አሉ። አንቺ ግን ለተጠየቅሽው ጥያቄ መልስ መስጠት ያለብሽን፣ ለማን መልስ መስጠት እንዳለብሽ፣ ለማን መናገር እንዳለብሽ፣ ለማን መናገር እንደሌለብሽ ለይተሽ ስላወቅሽ ይህን confidence ሽን አደንቃለሁ አልኳት። ከዛ መጽሐፍ ቅዱስ እንደምታነብ የተናገረችው ነገር ስላለ keep reading that አልኳት። ብዙ እውነቶች ከመጽሐፍ ቅዱስ የወጡ ናቸው። እነዚህ አነቃቂ መጽሐፍ የሚባሉትም ጠቅላላ by the way የተጻፉት ከመጽሐፍ ቅዱስ መነሻነት ነው። Okay።
Connectedness አለ ይላሉ። ሄዳ universe ምሉት source ምሉት ማለት ነው። የተለያየ ስም ይሰጣሉ። እና ስለዚህ ግን ዋናው ነጥብ ማየት ያለብን እኛ ውስጥ power አለ ነው የምለው። በቃ የ New Age movement እንትን እኛ ጋር power አለ። ሄሌና ብላቫትስኪ የምትባል ራሽያዊት ነች። መጀመሪያ New የሚለውን ስም ራሱ ያመጣችው። ግን በዛ ላይ ጥናት የሚያደርጉ philosopher ኦችም የሆኑ የሃይማኖት ተቋማትም የሚሉት አዲስ አይደለም። This takes us back to paradise Eden፣ ወደ ኤደን ገነት ይወስደናል። የኤደን ገነት movement ነው። እዛ ጋር ምንድን ነው ያለው እባቡ? እንደ እግዚአብሔር ነው ያለው። እንደ እግዚአብሔር ትሆናላችሁ። Consciousness እንዳትበሉ ያላችሁ ከእሱ ጋር እኩል እንዳትሆኑ ነው። ከእሱ ጋር በቃ the same level of consciousness እንዳትሆኑ ነው ያደረጋችሁ። ጥያቄው the same ነው ከ New Age ጋር። You can be God ነው ያለው። በቃ እንደ እግዚአብሔር በአማርኛው ትርጉም ይላል እና you can be God ነው ያለው። ይሄ movement ነው በቃ New Age ምንም አዲስ ነገር እዚህ ላይ የተጻፈ
ግን ምንም ማድረግ አንችልም። ሰው ጀልባ ሲሄድ፣ በጀልባ ሲሄድ ጀልባውን ከዳርና ከዳር እየቀዘፈ ነው የሚሄደው። Okay፣ እናቶቻችን እህል ሲያነፍሱ ድሮ በሰፌድ እንደዚህ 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 እያደረጉ እያነፈሱ ቆሻሻውን እየጣሉ አሪፉን እየለቀሙ ነበር የሚሰሩት። እሸት ስንበላም ገለባውን እንደዚህ ልጠን ምናምን ቆንጆን ነው የምንበላው። እንደዚህ እያደረግን እንቀጥላለን ማለት ነው። ቆሻሻውን እየጠረግን ጥሩን እንትን እያል። አስቴር ልጅቷን ለምን አደነቅሻት ካላችሁኝ ግን ሲጀመር እኔ የአእምሮዬን ሰላም የምጠብቅና ያመንኩበትን የማደርግ ሰው ነኝ። መብቴና ግዴታዬን አውቃለሁ። መብቴ ነው። ሲቀጥል ልጅቷ ብዙ ጥሩ ነገር አላት። ስለዚህ encourage ብትደረግ በጣም ጥሩ positive የሆኑ ነገሮችን፣ ለህብረተሰብ የሚጠቅሙ ነገሮችን ወደፊት ልትሰራ ትችላለች። የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚል ነው ለእኔ የታየችኝ። እናንተ ደግሞ በታያችሁ መንገድ ወቅጣችኋታል። የዚች ልጅ ነገ ደግሞ ህይወት እና እድሜ ሰጥቶን ካየነው፣ ሁላችንም የምናየው ከሆነ ማን ትክክል እንደሆነ ያኔ እንነጋገራለን። ያኔ እንነጋገራለን። እኔ በዚች ልጅ ውስጥ ግን የማየው በእሷ እድሜ ያሉ ወጣቶች ነው። በጣም በርካታ ወጣቶች። ፕሮግራሜን by the way የፌስቡኩ ከ1 ሚሊዮን ምናምን ሰው በላይ ነው ያየው። ገርሞኛል። በ2 ቀን ከ1 ሚሊዮን ሰው በላይ ነው ያየው። እኔ ለሽቀላ purpose አይደለም፣ ፌስቡክ አይከፍለኝም። ሀሳቡን ያስተላለፍኩት ሰው እንዴት እሷ የተጠየቀችውን ጥያቄ የመለሰችበት መንገድ፣ የእኔ እህት የእኔ ልጅ በቃ መናገር የፈለኩት ለእሷ ይገርምሻል፣ አንቺ የቀረብሽበት መድረክ ላይ ማይክራፎን ፊት ማለት ነው።
ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ ይዘንላችሁ የመጣነውን ጉዳይ እዚህ ላይ እንቋጫለን። በቀጣይ አዎ በቀጣዩ ቪዲዮአችን ደግሞ ኢንጂነሩ ስላወጧቸው ከባባድ መረጃዎችና እሳቸውም ላይ ስለተነሳው ተቃውሞ ይዘንላችሁ እንቀርባለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።